ፍቅረኛማቾች ከአንድ የምሽት ፕሮግራም እየወጡ ነው። ታዋቂ ስለነበሩ ጋዜጠኞቹ እነሱን ፎቶ ለማንሳት እየተሽቀዳደሙ ነበር። ድንገት ወንዱ ይቆምና አሁን ሰዓቱ ነው ብሎ ማት ተጠግቶ በጣም ትቀፊያለሽ ብሏት ይስማታል። አድናቂዎቻቸውም እየጮሁ ፍቅራችሁ ሲያስቀና እያሉ ይናገሯቸዋል። መኪና ውስጥ እንደገቡ አንተ ግን ሰው ነህ ትለዋለች። እዚህ እኔ ነኝ ጌታሽ፣ ስለዚህ ያልኩሽን ነው የምታደርጊ ይላታል። በቃ ከዚህ አውጣኝ ልሂድበት ትለዋለች። ናደድብሽ አታድርጊኝ፣ ካልሆነ ከዚህ በኋላ ካሜራ ፊት እንዳትቆሚ ነው ማደርግሽ ብሎ ሲያስፈራራት መኪናውን መስታወት ከፍታ ለእርዳታ ትጣራለች። ነገር ግን አንድ ጋዜጠኛ ያያታል። መስኮቱን ሲዘጋባት ታግላ በሩን ስትከፍት ጋዜጠኛው የካሜራውን መብራት አይኑ ላይ ያበራበታል። መልኩ አዘናግተውት ያመልጡታል። ርቀው ከሄዱ በኋላ እኔ ማይክል እባላለሁ photographer ነኝ ብሎ ራሱን ያስተዋውቃታል። ምናልከኝ ስትለው photographer ነኝ ግን እንደነዛ እብድ ውሾች አይደለሁም እና ብዙም አትፍሪኝ ይላታል። እሺ እንደዛ ከሆነ ከዚህ እንድወጣ እርዳኝ፣ የፈለግከውን ገንዘብ እከፍልሃለሁ። ብርሽን አልፈልገውም፣ ልረዳሽ ግን የምችል ይመስለኛል። እንዳለኝ ተመልከቺ ብሎ ሞተሩን ያሳያታል። በግርምት ስታየው አውቃለሁ ሊሞ አይደለም ግን ሲላት ቀበል አድርጋ ሊሞ አልወድም አመሰግናለሁ እንሂድ ትለዋለች። ሞተሩን ሲያስነሳ ፍቅረኛዋ እየጮኸ ከኋላዋ ይመጣል። እያለ ቢጮህም ሞተሩን አስነስተው ሁለቱም ይሄዳሉ። ጁሊ ለመጀመሪያ ጊዜ የማታውቀው ሰው እጅ ውስጥ ገብታለች። ለማትረፍ ስትል አመነችው። ቤቱ እንደደረሱ ስንት ብር እንደምትፈልግ አላውቅም፣ ግን ቦርሳዬን ልየው ስትለው አቁሚ ብርሽን አልፈልገውም ሲላት፣ እሺ ሌላ ምን ፎቶ ምን ትፈልጋለህ ስትለው ምንም አልፈልግም ይላታል። ግን ሁሉም ሰው ከኔ የሆነ ነገር ይፈልጋል፣ ታዋቂነት፣ ብር፣ ብቻ የሆነ ነገር፣ ያንተ ምንድን ነው ትለዋለች። እዛ ፕሮግራም ላይ የተገኘሁት የተወሰነ ያንቺን ፎቶ ባገኝ ብዬ ነው እንጂ ከዛ ባለፈ ለምንም አይደለም ይላታል። ስለዚህ ከኔ ምንም ነገር ሳይፈልግ የቀረበኝ የመጀመሪያው ሰው ትሆናለህ። ለማንኛውም እዚህ አስተማማኝ ነው፣ ከፈለግሽ እዚህ መሆን ትችያለሽ አላት። እሷም አብራው የተወሰነ ጊዜ ቆየች። ማይክል ያለምንም ጥቅም የተንከባከባት የመጀመሪያው ሰው ነው እና የተወሰነ ጊዜ በቆየችበት ወቅት መልካም ሰው መሆኑን አይታለች እና ከሱ ፍቅር ይዟታል። ቀናቶች ውስጥ ያ የማታውቀው ሰው በጣም የቅርቧ ሰው ሆኗል እና ልቧን ከፍታለታለች። ይህ ለምን ፎቶ አታነሳኝም ትለው እየተጠቀምኩብሽ እንደሆነ እንድታስቢ አልፈልግም ይላታል። እሷም ያን አውቃለሁ፣ አንተ እንደዛ አይነት ሰው አይደለህም፣ ሰው አንተ እንደምታየኝ ሊያየኝ አይችልም፣ ምን ይመስልሻል ብሎ ሲጠይቃት ቆመ ብላ ካሰበች ኋላ ምክንያቱም ትወደኛለህ ብላው ወደ ሶፋው ትሄዳለች። ሳልቀይር ቶሎ ናና አንሳኝ ትለዋለች። በእሷ አይን ውስጥ በጣም ቆንጆ የሆነች ያህል ስሜት ተሰማት። ምክንያቱም ያለ ምክንያት ስለቀረባት ስለሚፈልጋት። አንዴ ታውቃለህ ብጠፋ ብዬ አስባለሁ ትላለች። እኔም ከአንቺ ጋር ብጠፋ ደስ ይለኛል ከዚህ ዓለም እይታ ብሎ ሀሳቧን ይጋራታል። የት ልንጠፋ እንችላለን ስትለው አንድ ደሴት እንሄዳለን፣ ስራ ይዛለው፣ ጤናማ የሆነ ህይወት ይኖረናል ይላታል። አለሁበት ትለዋለች። እርግጠኛ ነሽ ሲላት አዎን ከአንተ ጋር የትም ቢሆን እሄዳለሁ ትለዋለች። ግን ደግሞ ፓስፖርት በእጄ የለም ቤት መሄድ አለብኝ ስትለው እኔ አመጣልሻለሁ ይላታል። አይ እሱ መጥፎ ሰው ነው ተን መላክ አልችልም ትለዋለች። እመኚኝ ተመልሼ እመጣለሁ ብሏት ይሄዳል። ቅጽበት በኋላ ማይክል ስልኳን አያነሳውም ነበር። ለተከታታይ ቀናት ጠፋ። አንድ ቀን የበፊት ፍቅረኛዋ ይመጣል እና ልብስሽን ልበሺ ወደ ቤት እንሄዳለን ብሎ ማይክል ያነሳትን የራቁት ፎቶ ያሳያታል። ፎቶሽን ለጋዜጠኞች ሊሸጥ ሲል ነው ያስቆምኩት፣ ግን ለዚህ እንኳን ምስጋና የለሽም ይላታል። ውስጧ ተሸብሯል፣ ግን ማመን አልቻለችም። ይህን ሁሉ ጊዜ እየተጠቀመብኝ ነው ብላ ራሷን ጠየቀች። ሊሆን አይችልም እያለች ግራ ስትጋባ ለዚህ ነው ዛሬ እንደምንጋባ ለሁሉም ሰው የምናሳውቀው ይላታል። መሆን የለበትም ምክንያቱም እኔ አልወድህም፣ ባይሆን ይህን ነገር መቀበል አለብሽ፣ ምክንያቱም ብዙ ስራ እናገኛለን። ይህ ጥሩ እድል ነው፣ የሰውን ቀልብ ይገዛዋል። ስለዚህ ረብጣ ብር ስለምናገኝ ተቀበዩ ይላታል። ልግም እኔ አንተ ብር ማተሚያ አይደለውም ስትለው ነግሬሻለሁ፣ ልበሽና ውጪ ደጅ ላይ ጠብቅሻለሁ ይላታል። ስትወጣ ቀድሞ ጋዜጠኞችን ጠርቶ ነበር እና በር ላይ ፎቶ እያነሷቸው ነበር። ችንን ለመሆን የተወሰነ ጊዜ ወስደን ነው፣ አሁን ግን አንድ ውሳኔ ወስነናል ብሎ መግለጫ ይሰጣል።
ማይክል መጥቶ ሊ ሲላት አይታ አላውቀውም አለች። ማይክልን ከቦታው እንዲርቅ ካደረጉት በኋላ ያ አንድ ውሳኔ ብሎ የያዘውን ቦርሳ ከእጁ ሲጥል የማይክልን ካሜራ ታየዋለች። ይህ ምንድን ነው? የማይክልን ካሜራ ሰርቀህ ነው ያን ፎቶ ያሳየኸኝ? ማይክል ጋር ትሄዳለች። ሁሉም ጋዜጠኞች እሷን ተከትለው ይሄዳሉ። እኔን አንሱኝ እንጂ ሲላቸው አንተ በሷ ምክንያት ነው ታዋቂ የሆንከው፣ ስለዚህ ዝም በል ይሉታል። ሊ ማይክ ጋር ቀርባ ይቅርታ፣ እሱን እንዴት እንዳመንኩት አላቅም እና ጥለኸኝ እንዳትሄድ ነግሬህ ነበር ትለዋለች። እሱም እኔም እኮ እመጣለሁ ብዬሽ ነበር ሲላት ሁለቱም ፈገግ ብለው ይተቃቀፋሉ። ታሪክ እንደምንረዳው የማስመሰል ህይወት አሰልቺና የውስጥ እረፍት የማይሰጥ መሆኑን ነው። ሁለተኛው ደግሞ social media እያየን የራሳችንን ህይወት ከነሱ ጋር ማወዳደር የለብንም እያለን ዛሬን ቪዲዮ በዚህ አበቃን። ቀጣይ በሌላ ቪዲዮ እስከምንገናኝ ቆዩልን።